ስሜ ዳንኤል ይባላል። የ11ኛ ክፍል ተማሪ ነኝ። ይዤ የቀረብኩት quadcopter drone ነች ወይም unmanned aerial vehicle የምንለውን ወይም UAV system ይባላሉ። ለምንድን ነው የሚጠቅመን? ለ general purpose የሆነ ነው። ለፈለግንበት አገልግሎት መጠቀም እንችላለን። ቴክኖሎጂ ዋናው objective problem ን solve ማድረግ ነው። ለምሳሌ አሁን ላይ አገሪቱ ያለችበት ችግር ውስጥ መካከል አንዱ ከ military ጋር በተገናኘ የድሮን እንትን እጥረት አለን እና ይሄ ጦርነት ካለቀ በኋላ ግን ለሌላ purpose ልንጠቀምበት እንችላለን። ለምሳሌ ለ herbicide እና pesticide ለመርጨት ልንጠቀምበት እንችላለን። ከዛ በተጨማሪ የሆነ cinematography ላይ የሚሰራ ሰው ለካሜራ ሊጠቀምበት ይችላል። ለፈለግንበት አይነት general purpose ነው። Customize እያደረግን እንደምንፈልግበት ዓላማ መጠቀም የምንችለው ድሮን ነው። የተጠቀምኩት material እዚህ ጋር ሁለት Arduino Nano የሚባል microcontroller ተጠቅሜያለሁ እንደ main processor። ከላይ PPM signal receiver አለኝ ከ transmitter የሚመጣውን፣ እንደገና GPS አለኝ። ከዛ በተጨማሪ flight controller ኤ አለ። Flight controller ኤ Arduino Nano እና gyroscope አለኝ። ምንድነው ከሞተሩ የሚመጣውን acceleration እና እንዲሁም በምን ያክል angle እንዳጋደለች ይህንን calculate ያደርግልኝና I2C በሚባል communication ከ Nano ጋር ተገናኝቷል። Everything PID control algorithm implement ስላደረግኩበት ድሮኗ ወደዚህ የምታጋድል ከሆነ ራሱ automatically detect አድርጎ ወደዚህ፣ ወደዚህም ከሆነ እንደዚህ በዚህ አልጎሪዝም መሰረት በየጻፍኩት የሶፍትዌር ፕሮግራም ይሄንን ስራ ይሰራልኛል። GPS አለው። GPS ኡ ለምን ይጠቅመኛል? ድሮኗ እየበረረች ያለችበትን latitude፣ available የሆኑ ሳተላይቶችን ከየትኛው ሳተላይት ጋር connect እንዳደረገ latitude፣ የ longitude data ዎችን እንዲሁም ከዛ በተጨማሪ በስልካችን እንደዚህ drone pilot ኡ embed በማድረግ ወይንም ደግሞ በኮምፒውተር ላይ በኢንተርኔት አማካኝነት username እና password ኡን ወደ web server ኡ sign up በማድረግ real time የሆነውን location access ማድረግ ይችላል። በዚህ መልኩ ድሮኗን መጠቀም ይችላል። አሁን እንዳጋጣሚ እዚህ ጋር የባትሪ እንትን ስላለችብን demonstrate ለማድረግ ያክል ድሮናችንን እናበራትና ይሄ beep sound ካለቀ በኋላ እዚህ ጋር ሰባት channel transmitter አለኝ። አምስት analog channel ኦች አሉት፣ ሁለት ደግሞ digital channel አለው። በዛ አማካኝነት minimum የሆነ የ throttle value define በማድረግ maximum የሆነውን ደግሞ pitch እንሰጠዋለን። እዚህ ጋር እንደምታዩት እኔ ወደዚህ force ለማድረግ ስሞክር ድሮኑን ራሱ automatically የ PID algorithm ኡ balance ያደርግልኛል። Everything thrust ኡ እስከ 2 ኪሎ ግራም ያለን mass ማንሳት ይችላል። አሁን ላይ ትንሽ LiPo ባትሪ ስላላገኘን ቀጥታ ከ AC የሚመጣውን በ laptop charger አማካኝነት በ diode ኦች ወደ DC ቀይረን እየተጠቀምኩኝ እንትን enough የሆነ current support አያደርግልኝም። ስለዚህ የባትሪውን ችግር solve ማድረግ ከቻልን everything fully functional የሆነ automatic auto level የሆነ ድሮን make ማድረግ ችያለሁ ማለት ነው። አመሰግናለሁ። ባትሪ ብቻ ነው የሚቀረው። LiPo ባትሪ የሚባል አለ።
ወደ ስራ ለማስገባትና ወደ መሬት ለማውረድ ይሄ ምንድን ነው የሚያስፈልገው?
ይሄንን በቃ የተወሰነ ወደ ቢዝነስ ለመግባት የሚያስፈልገኝ አሁን ዋናው ላይ እዚህ ሀገር ድሮን ማምረት ያልቻልንበት ምንድነው flight controller ኡን develop ማድረጉ ነው ትልቅ ችግር የሆነብን። ነገር ግን ይሄን flight controller እኔ ኮዱን ጽፌ ስለሆነ የሰራሁት ይሄንን ማድረግ ከቻል ለምንፈልገው size ና አገልግሎት የሚውል resize ያደርግን መጠኑን የመቀየር ስራ ብቻ ነው የምንሰራው። ዋናው እዚህ ጋር ያለው flight controller ኡ build መደረጉ ነው። የዚህን መጠን resize በማድረግ ለምንፈልገው አገልግሎት የሚውል ድሮን manufacture ማድረግ እንችላለን ማለት ነው።